ከደቡብ ወሎ እስልምና ጉዳዮች ተወክለው የመጡት መኪን ፈንታው የህወሓት ኃይሎች ደሴን ተቆጣጥረው በቆዩባቸው 37 ቀናት ውስጥ አደረሱት ያሉትን ጉዳት ይናገራሉ።
በአብዛኛው ተገቢ ያልሆነ በክርስትናውም በእስልምናውም ማለት ነው የደረሰው ጉዳት ከፍተኛ ነበር።
የደሴ ከተማ ሃይማኖት ተቋማት ጉባኤ ጸሐፊና የመካነ ኢየሱስ መሪ ቄስ መስፍን ጌታሁን በበኩላቸው የህወሓት ኃይሎች ወደ ከተማው ገብተው በነበረበት ወቅት 3 ሚሊዮን ብር የሚገመትና ለአምልኮ ይጠቀሙባቸው የነበሩ ቁሳቁሶች እንደወሰዱባቸው፣ ንብረቶቻቸውንም እንዳወደሙባቸውና በጥበቃ ላይ የነበሩ ሰዎቻቸውንም እንደደበደቡባቸው ዘርዝረዋል። የከፋ ሰብአዊና ቁሳዊ ጉዳት እንዳይደርስ የሃይማኖት አባቶች ያደረጉትን ሚና ግን ሳያደንቁ አላለፉም።
የሃይማኖት አባቶች በህብረት ከተሰበሰቡ በኋላ ከራሳቸው ከሰዎቹ ከመሪዎቻቸው ጋር አፈሙዝ ከያዙት ጋር ፊት ለፊት ወጥተው በመፋጠጥ ቀሪው የከተማው ንብረት እንዳይወረስ፣ እንዳይዘረፍ፣ እንደገና ደግሞ ማህበረሰቡ ላይ ጉዳት እንዳይደርስ የመሳሪያ ተኩስ ሰዎችን ህጻናትንና እርግዞችን የሚያስደነግጥ ተኩስ እንዲቆም የሃይማኖት አባቶች ተሰብስበው ከነዛኞቹ መሪዎች ጋር ሲሰሩ ነበረ።
የእስልምና እምነት ተወካዩ መኪን ፈንታውም ያለ እምነትና አካባቢ ልዩነት የሃይማኖት አባቶች ህዝቡን በማጽናናት ላደረጉት አስተዋጽኦ ምስጋና ቸረዋል።
ለምሳሌ በሞዴልነት ብንጠቅስ የወልዲያው ጳጳስ እጅግ በጣም ከፍተኛ አስተዋጽኦ ነበራቸው። እንደዚሁም የወልዲያው ሼህ ሻህ ያሲን የሚባሉ እንደዚሁም ከፍተኛ አስተዋጽኦ ነበራቸው። ሁለቱ ተቀናይተው የሚሰሩ ስራ even ራሱ ለእኛ እዚህ ስንወያይ መነሻ ሀሳብ ተሞክሮ ልከውልን ነበር። ወደ 7 ነው 5 ገጽ ተሞክሮ ልከውልን ያንን እዚህ ማህበረሰባችንን እንዳይቸገር፣ እንዳይበሳቆል፣ እርስ በርሱ እንዲረዳዳ፣ እንዲደጋገፍ የመደጋገፍና የአብሮነቱ በተለይ ደግሞ የሁለቱ ሃይማኖቶች በመደጋገፍ በመቀራረብ እንዲሰሩ አብሮነታቸውና አንድነታቸው እንዳጠነከሩ ከፍተኛ አስተዋጽኦ ነበራቸውና አሁንም ቢሆን ይሄ ነገር መቀጠል አለበት።
የትግራይን ክልል አሁን በማስተዳደር የሚገኘው አካል በአማራ ምስራቃዊ አካባቢዎች በሚገኙ የእምነት ተቋማት ውድመትና በአማኞች አያያዝ በተነሱበት ቅሬታዎች ዙሪያ እስካሁን የሰጠው ማስተባበያ የለም። በስልክ አገልግሎት አለመኖር ምክንያት ጣቢያው አስተያየታቸውን ለማካተት አልተቻለውም። በተለይ የህወሓት ኃይሎች ከ4 ወራት በላይ በቆዩባቸው ጊዜያት አካባቢውን በማረጋጋትና ሰብአዊ ድጋፎችን በማድረስ ተደጋግሞ ስማቸው የሚጠቀሰው የሰሜንና ደቡብ ወሎ እንዲሁም የኦሮሞ ብሔረሰብ አህጉረ ስብከት ሊቀ ጳጳስ አቡነ ኤርሚያስ በፈተና ወቅት ከህዝብ ጎን መቆምን ያህል መንፈሳዊና ስጋዊ እርካታ የለም ይላሉ።
ዘንድሮ በዚህ መጥፎ የጦርነት ጊዜ እኔ እግዚአብሔርን የማመሰግንበት ነው። መከራው ከመጣ ዘንድ በመከራው ከበጎቼ ጋራ መከራውን እንድቀበል በጎቼ የሚሆኑትን አብሬ እንድሆን ስለፈቀደልኝ እግዚአብሔርን አመሰግነዋለሁ። እንደው ከዛ ያለፈ ብዙ እኔ ሰርቻለሁ ብዬ የማምንበት ነገር የለም። እግዚአብሔር በሚያውቀው ምንም እንደሚገባኝ አልሆንኩም። ግን ይሄም የሱ ስራ የሱ ቸርነት ተጨምሮበት ነውና በዚያ ሰዓት ብዙ የሚያሳቅቁ ነገሮች አሉ፣ የሚያስፈሩ ነገሮች አሉ። እንደ ሰው የጦሩን ድምጽ መስማት ከባድ ነው። በዛ ላይ ደግሞ ለኔ መኖር የሚጓጉ የሚሳሱ ሰዎች ውጣ ብለው የሚያደርጉት ጉትጎታ በጣም ከባድ ነው። እንደው ያን ሁሉ ተቋቁሜ ከበጎቹ ጋራ ከምእመናን ጋራ እንድቆም ስላደረገ እግዚአብሔርን አመስግኑልኝ ነው። እግዚአብሔር ይመስገን ነው የምለው።
አባታዊ ኃላፊነታቸውን በመወጣት ህዝባቸውን አጽናንተዋል፣ መረዳዳትና መረጋጋት እንዲሰፍን አድርገዋል የተባሉ አራት ሊቃነ ጳጳሳት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ወሎ ሀገረ ስብከት ባዘጋጀው መርሃ ግብር እውቅናና ሽልማት ተበርክቶላቸዋል። የመርሃ ግብሩ ጸሐፊ ደረጀ ፈንታው።
አንደኛው ያው ብፁዕ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ ናቸው። ቀጥሎ ብፁዕ አቡነ ቄርሎስ ናቸው፣ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ናቸው። እንዲሁም አቡነ ኤርሚያስ የሰሜን ወሎ፣ የደቡብ ወሎና በአማራ ክልል በኦሮሚያ ልዩ ዞን አህጉረ ስብከት ሊቀ ጳጳስ ናቸው። እንዲሁም አቡነ በርናባስ የዋግምራ ሀገረ ስብከት ሊቀ ጳጳስ ናቸውና በዚህ በዋነኛ የጦር ቀጠና ውስጥ ያሉ ብፁዓን አባቶችን ነውና የአፋሩንም ሀገረ ስብከት ሊቀ ጳጳስ አስበን ነበር። አዲስ አበባ ላይ ህመም ላይ ስለነበሩ አልቻልንም ማካተት እንጂ አምስቱን ሊቃነ ጳጳሳት ነበረ ታሳቢ አድርገን አቅደን የተንቀሳቀስ ነውና ሰፊ ማህበራዊ ፈተናዎች ነበሩ፣ ሰብአዊ ቀውስ ነበሩ። በተለይ ወረራን በፈጸሙ ኃይል በጣም ሰፊ ግፎች ይፈጸሙ ነበርና ከፊት እየሆኑ በመገሰጽ በመቆጣት ከፊት በመምራት ሌላው በማህበራዊ ዘርፍ ደግሞ ህብረተሰቡ እንዲተጋገዝ አንዱ ያለውን እያካፈለ ይህን ጊዜ ማለፍ እንዳለበት በጣም ከፊቱ ነው፣ የራሳቸውን እያካፈሉ ጭምር ማለት ነውና በጋራ ህብረተሰቡ ሃይማኖት ሳይለየው፣ እስልምና ክርስትና ሳይል፣ የዘር ቋንቋ ሳይለየው ሁሉም ተደጋግፎ ይህን ጊዜ ማለፍ እንዳለበት በአግባቡ መርተዋል ብለን እናምናለን።
የእውቅና መርሃ ግብሩ ምዕመኑን የሚያበረታታ፣ የሃይማኖት አባቶችን ተጽዕኖ ፈጣሪነት የሚያሳድግና በበለጠ ኃላፊነት ምዕመናቸውንና አገራቸውን እንዲያገለግሉ የሚያነሳሳ መሆኑን በመርሃ ግብሩ የተገኙት የደሴ ካቶሊካዊት ቤተ ክርስቲያን ተወካይ አባ ማቴዎስ ፊሊጶስ ጠቅሰዋል።
ሰው በሃይማኖቱ ጸንቶ በፍቅር በሰላም እንዲኖር በየእምነታችን እንድንጸልይ በተለይም ለ3 ቀን የጾምና የጸሎት ፕሮግራም አውጀን እግዚአብሔር እንግዲህ ፍሬውን አሳይቶናል በተወሰነ መልኩ። አሁንም የቀረውን የሰላምን ጉዳይ ሁላችን በጸሎታችን በእምነታችን ሁሉ ጊዜ ባለንበት በምንሰራባቸው ቦታዎች ሁሉ ሕዝብ አብሮ እንዲኖር፣ በሰላም እንዲኖር፣ አገራችን ሰላም እንድትሆን ማድረግ ይሄ ትልቅ ድባብ ፈጥሯል ብዬ አምናለሁ።
መካነ ኢየሱስን ወክለው የተገኙት ቄስ መስፍንም የእውቅናና የሽልማት መርሃ ግብሩ የሃይማኖት አባቶች ከየትኛውም የፖለቲካ አስተሳሰብ ወጥተው ሕዝባቸውን በፍጹም አባታዊ ተልዕኮ ማገልገል እንደሚገባቸው አደራ ያስጨበጠ ጭምር ነው ብለዋል። ብፁዕ አቡነ ኤርሚያስ በበኩላቸው የሃይማኖት አባቶች የሚጠበቅባቸውን ተልዕኮ በፍጹምነት ተወጥተዋል የሚል አቋም እንደሌላቸው ይናገራሉ።
እንደው የሚገባኝን እንደ አንድ የሃይማኖት መሪ ሰርቻለሁ ብዬ አላምንም። የሆነ ሆኖ እግዚአብሔር ረድቶን ትንሽ ነገርም ሰርተን ከሆነ ያው እግዚአብሔር ተመሰገነ ማለት ነው። በሚገባው ልክ የሃይማኖት አባቶች ሕዝባችንን አገልግለናል ማለት አንችልም። ይህ ደግሞ ወደን አይደለም። ቤተ እምነት ራሱን ችሎ እንዳይቆም፣ እንደ ቤተ ክርስቲያኔ ነው የምናገረው። ቤተ ክርስቲያን ራሷን ችላ እንዳትቆም፣ ሰው እንዳትፈጥር ተደርጎ ተሰርቶባታል። ተቋማዊ እንክብካቤ ያገኙ ካህናትን ማፍራት አልቻለችም። ስለዚህ ያልተዘራ ይበቅል። ምናልባት አሁን እንኳን ያለነው በግል ጥረት ነው። እንደው የያዝነውን ይዘን ዘማቾች ነው እኮ የምንባለው እንጂ ተቋማዊ እንክብካቤ አግኝተን፣ ትኩረት አግኝተን ተምረን የመጣን አይደለም እውነት ለመናገር። እና ሰው በጦር ጊዜ ያለውን ይዞ ከዘመተ ይመሰገናል ብዬ ነው የማስብ። እና አሁን እኛ ያለውን ይዘን የያዝነውን ይዘን እንዲሁ ስልጠና ባይኖር እንኳን የዘመትን ነን። እና እንዲያው አገልግሎቱ አልተሰጠም እስማማለሁ፣ ግን እንደው ትችቱ እኔ አግባብ ነው አልልም። እንደው ህዝባችን ምእመኖቻችን ሊያውቁት ይገባል ችግራችንን ብዬ አስባለሁኝ።
ከአሜሪካ ሲያትል የመጡት ፀሐይ መኮንን
እኛ ውጪ ሆነን የምንሰማው በጣም ከባባድ ነገሮች ነበሩ። እዚህ ደግሞ አባቶች ያደረጉት ትልቅ ትብብር መልካምና ለወደፊት ራዕይ የሚሆን ነገር ስላደረጉ ክብር ይገባቸዋል።
የእስልምና እምነት ተከታዩ መኪን ፈንታው ደግሞ ወሎ በልዩነት ውስጥ ዳግም አንድነቱን ያሳየበት አጋጣሚ ሲሉ ይገልጹታል።
በተለይ ደግሞ ወሎ በዚህ አይታማም። እስልምናና ክርስትና የሚገፋፋ ሃይማኖት ሳይሆን በአብሮነት በመከባበር በዚህ በፍቅር የኖረ ሃይማኖት መሆኑን በዚህ ወቅት ተረድቻለሁ። ትክክለኛ ወሎዬነታችን ትክክለኛ አብሮነታችንን የታየበትና የተፈተነበትና በተግባር ተፈትነን ያለንበት ወቅት ስለሆነ እኔ በጣም ደስ ብሎኛል።
ጦርነቱ ያስከተለው ሰብአዊና ቁሳዊ ጠባሳ የከፋ መሆኑን የሚገልጹት ብፁዕ አቡነ ኤርሚያስ ጦርነት በጎዳው የትምህርት ተቋም ውስጥ ተማሪዎችን አስተምሮ የተሻለ ውጤት መጠበቅ አይቻልም ይላሉ። በሰሜን ወሎ ዞን ብቻ የአራት ሀገረ ስብከት ጽሕፈት ቤቶች እንዲሁም 84 አብያተ ክርስቲያናት መውደማቸውን አያይዘው በመጥቀስ እናም ተቋማትን በመገንባት የተቸገሩትን በመርዳት ሁሉም የድርሻውን እንዲያበረክት ጠይቀዋል።
ሁሉም ኢትዮጵያውያን ወገኖቻችን በሃይማኖትም በብሔርም ሳንለያይ አካባቢያችንን በጣም በትኩረት ሊያዩት ይገባል ብዬ አስባለሁ። እንደ ሀገር ያው የመንግስት ተቋማት በተለይም ደግሞ የትምህርት ተቋማት፣ የጤና ተቋማት ያው ፈርሰዋል። ምናልባት አንዳንድ ቦታ ላይ ግድግዳቸው ሊኖር ይችላል። በውስጥ ግን ለትምህርት ቤት የሚያስፈልጉ ቁሳቁሶች ወድመዋል። የጤና ተቋማት በዛው ልክ ፈርሰዋል። ስለዚህ እንደው ወገኖቻችን የጤና ተቋማት ላይ በተለይ ትምህርት ተቋማት ላይ የሚችሉትን ሁሉ እንዲያደርጉ እንደው እንዳንድ ዜጋ ጥሬን አቀርባለሁ። ህዝባችን አልዘራም። የዘራው ደግሞ ዘርቶ ማጨድ መሰብሰብ አልቻለም። እንዲሁ ነው ያለው። ስለዚህ እንደው ተቋሙ እንዳይፈርስ መዋቅሩ እንዳይፈርስ ምዕመናን የተለየ ትኩረት አድርገው ሊጠብቁን ይገባል ብዬ አስባለሁ።
ለአሜሪካ ድምጽ ሬዲዮ መስፍን አራጌ።